አውጪልኝ አልኳት። ከዛ ውሃው ተደፋባት። ጫማ ገብቶብኛል፣ አውጪልኝ።
ፍቅር፣ ቆይ ምን እያደረግሽ ነው?
እኔ ከሶፋው ስር ጫማ አውጪልኝ አልኩሽ እንጂ ሶፋውን አወዛውዥ አላልኩሽ። ሶፋውን ስታወዛውዥ ተደፋብሽ።
ቆይ ምን አድርጌሽ ነው እንደዚህ የምታሰቃይኝ?
ይህን ስቃይ ያልሽው ገና ምን አይተሽ መፈጠርሽን እንድትጠይ ነው ማደርግሽ።
ቆይ አንቺ ሰይጣን ምን አድርጌሽ ነው ይሄን ያክል? ከዚህ በላይ እንዴት ጥሩ ሰው ልሆንልሽ?
አደይ፣ ፍቅር፣ ቆይ አደይ ምን እያደረጋችሁ ነው ያላችሁት?
እኔ ለዚህ ስራዋ ምንም ቃል የለኝም። አንተ አይተህ ፍረደኝ። በፈላዋ ነው ያቃጠለች።
አልገባኝም። ቆይ መች ነው የሆነው? እጅሽ እኮ ተቃጥሏል።
እኔ ምንም የማውቀው ነገር የለም። ከሶፋው ስር ጫማ አውጪልኝ አልኳት። ከዛ ውሃው ተደፋባት። ልቀቀኝ ዴቭ፣ እያነካኝ ነው። ልቀቀኝ። እሺ ይቅርታ።
ነግሬሽ ነበር አይደል? አደይን አንድ ነገር ታደርጊያትና እገልሻለሁ ብዬ።
ዴቭ ልቀቃት በቃ በእናትህ ምን እያደረክ ነው?
ዞር በይ አንቺ። አንቺ የሚሆንሽ
ዴቭ ይቅርታ አድርግልኝ፣ ልቀቀኝ። እሺ
ልቀቃት ዴቭ፣ በእጅ ሰበብ ትሆንብሃለች።
እሺ እለቃታለሁ። የምለቅሽ ግን አደይን ተንበርከሽ ይቅርታ ስጠይቂያት እና ደግሞ ከዚህ በኋላ አደይን አንድ ነገር ላታደርጊያት ቃል ከገባሽ ማድረግ ብቻ አይደለም አጠገቧ ላትደርሺ ቃል ትገቢያለሽ። ገባሽ? ተነሽ ተነሽ።
እንዴ ዴቭ ምን እያደረክ ነው?
ልጁን ፍቅርም አሁን አደይን ይቅርታ ትጠይቋታላችሁ።
እንዴ ቆይ እኔ ምን አደረኳትና ነው ይቅርታ የምጠይቃት?
ዝም በይ። ይኸውላችሁ ሁለታችሁም ይቅርታ ትጠይቋታላችሁ። ሁለታችሁም ይቅርታ ካልጠየቃችኋት ሁለታችሁም ያልቅላችኋል። ገባችሁ?
ጉድ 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 ጉድ! የዛሬው የጉድ ነው። አደይ ላይ የፈላ ውሃ ደፋችባት። ማን? ፍቅር። እንግዲህ የቅናት መጨረሻው ይሄ ነው ትላላችሁ። የተንኮል ሰላም። ውድና የተከበራችሁ የሀገር ልጆች እንዴት ናችሁልኝ? የአደይ ቤተሰቦች ሰላማችሁ በያላችሁበት ብዝት ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ subscribe አድርጉ please። የደወል ምልክቷን በማጥቆር ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ አብሮነታችሁ አይለየን እላለሁ ውዶችዬ። ዛሬ እንግዲህ ያው ከክፍሉ ከመጀመሪያው እንዳያችሁት ፍቅር በባለፈው አደይና ዴቭ እንግዲህ ባሳለፉት የፍቅር ጊዜ በጣም ተናዳባቸው ነበር። እንዴት ተናደደች ታውቃላችሁ? እንግዲህ ያንን መሰረት በማድረግ ለግሬ ውሃ ሙቂልኝ ብላ ውሃ አስሞቀቻት ማለት ነው አደይን። ከዛ አደይ ውሃውን አሙቃ ምናምን አዘጋጅታላት ስታመጣላት ሳል አምጪልኝ አለች ማለት ነው። ሳሎን ይዛ ሂዳ ስታስቀምጥላት ከሶፋ ስር ጫማዬ ገብቶብኝ ነው ጫማዬን አውጪልኝ ምናምን ብላ አደይ በየዋህ ልቦናዋ ጫማውን ልታወጣ ግብት ስትል በበራድ የፈላውን ውሃ ከእጇ ላይ ደፋችባት ማለት ነው። አስባችሁታል? በቃ ላጥና ያደረጋት already ሞቅ ውሃ ደፋይባት። ከዛ ምን ነው ምን አደረኩሽ ትላታለች። አደይ ጫማ ውጭ ነው ያልኩሽ እንጂ ሶፋውን ለምን አወዛወዝሽው አለኝ። ሶፋ ውስጥ አወዛወዥ ነው የተደፋብሽ አላለቻትም። ወይኔ አራዲያነት ትጠላላችሁ እውነት። እና እንደዛ ሆነ። ከዛም ዴቭ መጣ። ዴቭ ሲመጣ ምንድን ነው የሆነ ያለው አለች። አንጋ አነቀቻት አደይ አንቃ ስትይዛት ዴቭ እና ሊዱ መጡ ማለት ነው። ምንድን ነው ምናምን ሲሉ ፍቅር እንግዲህ ያው ታቋታላችሁ ሰው ፊት ማስመሰል። ይሄው አንቃኝ እኮ ልትገልኝ እኔ ምንም ሳላደርጋት ልትገልኝ እኮ እናንተ ደረሳችሁልኝ አለኝ። ከዛ አደይ ዛሬስ ዝም አላለችም። አንተ ራስህ አይተህ ፍረድ ይሄው እና እጄ ብላ እጁን ለዴቭ አሳየችው ማለት ነው። እጇን እና እጇም ሲታይ በጣም ተቃጥላለች ምናምን ምንድን ነው የሆነው ምናምን ሲል ይሄው ውሃ ደፋችብኝ የፈላ ውሃ ላይ ደፋችብኝ አለችው። ዴቭን በጣም ተናደደ። ሂዶ አነቃት ፍቅርን ማለት ነው። አንገቷን ማንቁርቷን ነው ያዛት። እንቃረጋት ጸጥ ጸጥ፣ ምንም አይነት እንትን የለም ማለት ነው። የእውነት በጣም ነው ጸጥ ያደረጋት። በጣም ነው የሚገርመው። ከባድ ነው እውነት ለመናገር። ከዛ እንቃርጓት ያዛት። ለምንድን ነው እንደዚህ የምታረጊው?
በቃ አደይን አትንኪ አላልኩሽም ወይ ነው ያላት ማለት ነው። እና ለምንድን ነው የምትነኪው ብሎ ጉሯሯን አነቃት። በቃ ትንፋሿን ማለት ነው። ሊዱ ራሱ በቃ ተዋት ምናምን ብትለው ዝም በይ ምን አባሽ አገባሽ አንቺ ራሱ ያው ነሽ አላት ሊዱን ማለት ነው። ከዛ አደይ ራሷ ኧረ ተዋት ሰበብ ትሆንብሃለች እቺ ሞታኝ እያለ ነበረ። ከዛ እንደገና በኋላ ላይ ተዋት ተዋት ብለው በግድ እንግዲህ ሊዱና አደይ መልሰው ገላጋይ ሆነው ህይወቷን አስተረፏት። ካዲያኗት ከንትን ካሏት በኋላ ደግሞ እንትን ካሏት በኋላ ደግሞ አነሳና ዴቭ ሁለቱንም ሊዱንም ፍቅርንም አንድ ላይ ነው፣ ሁለታችሁም አደይን ይቅርታ ጠይቁ። ሁለታችሁም ተንኮለኞች ናችሁ። ሁለታችሁም እሷን ትግፏታላችሁ። ሁለታችሁም በቃ እየበደላችኋት ነው አላችሁ ማለት ነው። እና ከዛ ሊዱ እንዴ እኔ ደግሞ ምን አድርጌ ነው ምን አረኩኝ ምናምን አለች እላችኋለሁኝ። ብቻ ከባድ ነው አንዳንዴ ታውቃላችሁ። ያው የሰው እንግዲህ ቅናት እንትን መጨረሻው ይሄ ነው። በቃ በምን ልጉዳት ነው አሁን እናቴ በምን ልጉዳት ነው? በቃ በምን ልጉዳት። በጣም ነው ዴቭ በነገራችን ላይ እየተናደደው በቃ ማለት እንዴት እንዴት ታደርጊያለሽ ብሎ ማለት ነው። በፍቅር በጣም ነው የተናደደባት። በዛ ላይ ደግሞ አደይ እንደምታውቁት እስከዛሬ ምንም አይነት ነገር ሲደርስባት በቃ ዝም ብላ ህድት ነው የምትልኝ፣ ያው ታለቅሳለች ምናምን እንጂ ይሄን ያደረገችኝ ወይ እንደዚህ ነው የሆንኩት ብላ አውርታ አታውቅም። በቃ በተለይ ዴቭ ምን ሆነሽ ነው ምናምን ሲላት፣ ባርኮትም እንደዚሁ ምናምን ምንድን ነው ያደረጉሽ ሲሏት ያረጓትን ነገር እንኳን መናገር አትፈልግም ነበረ። ለምን በቃ ያው ማለት ሁሉንም ነገር መቻል ስለምትፈልግ እነሱም ደግሞ ከእነሱ ጋር እንዳይጣሉ ብላ ስለምታስብ ማለት ነው አትናገርም። ዛሬ ግን ይሄው የተፍረድ ምናምን ብላ እጇን አሳየችው ማለት ነው። ያው እንግዲህ ፍቅርም ያው ተመሳሳይ መልሷ አይ አይደለም እኮ ሶፋው ወዝ ወዝ ስታደርገው ነው ወረዴው አላለችም የፈሰሰባት። አይገርምም? አቤት ውሸት፣ አቤት ውሸት! ውሸት ቆሞ የሚሄድ ቢሆን የፍቅር ውሸት ነበረ የመጀመሪያ ማለት ነው እየተንደረደረ የሚሄደው። በጣም ነው የሚገርመው እና በጣም ከባድ ነው እላችኋለሁ ውዶች፣ እየማሮቼ ፍቅሮቼ፣ like subscribe አድርጉ፣ share አድርጉልኝ። Subscribe አድርጉ እስኪ የምወዳችሁ ምን ችግር አለው? አበረታቱኝ እስኪ እህታችሁ አይደለሁ እንዴ? እህታችሁ ነኝ እኔም እኮ። እና ይህን ይመስላላችኋለሁ። እንግዲህ አደይና ዴቭ ባለፈው አሪፍ ጊዜ እያሳለፉ ነበረ። ግን ያው በመሀል መቼም ባርኮት መጣባቸው ምናምን ያው የመጨረሻው አያምርም። ብቻ አሪፍ ነገር ነበር ጅማሬው። አሁን ደግሞ በቀጣይ አሪፍ ጊዜ ያሳልፋሉ ማለት የራሳቸው ጊዜ ይኖራቸዋል ብለን ተስፋ እናደርጋለን። በድራማው እንግዲህ ደግሞ በእናንተም እየተዝናናችሁ እንደሆነ ተስፋ አደርጋለሁኝ። ያው መቼም ከ comment ኣችሁ እንደምረዳው ያው አሪፍ እንደሆነ እንደተመቻችሁ ሀሳባችሁን እየሰጣችሁን ነው። ስለወደዳችሁ ደግሞ ስለተመቻችሁ እኛም በጣም ደስ ብሎናል። የእናንተ አይዟችሁ ማለት ለእኛ ትልቅ ብርታት ነው። እናንተ የምትሰጡን አስተያየት ለእኛ ትልቅ ነገር ነው እና አስተያየታችሁን በደንብ ነው የምንቀበለው። አስተያየት ጻፉልን ማለት ነው comment ማስቀመጫ ላይ በውስጥም ቢሆን ጻፉልን። እሺ ውዶች፣ ይሄ ጥያቄ ካላችሁ ሀሳብ አስተያየትም ካላችሁ እንደዚሁ አቅርቡ። ለጥያቄዎቻችሁ መልስ ይዘን እንመጣለን ማለት ነው። ያው አሪፍ ጊዜ እያሳለፍን እንደሆነ አልጠራጠርም። እና እንግዲህ ያው የአደይ ወዳጆቿ ቢበዙ አደይ ብዙ ነው ፍቅረኛሞቿ። ባርኮት ይወዳታል፣ ያፈቅራታል። ዴቭ ይወዳታል፣ ያፈቅራታል። ኪንጎ እንደዚሁ ማለት ነው። እዛም ገጠር ወዳጇ በዝቶ ነው ትልቁ ሰው ሁሉ እኔ ካላገባኋት ብሎ ተነስታ ወደ ከተማ ውስጥ ባትገባም ዳር ወደዛ ላይ የሆነችው ማለት ነው። እና እንደዛ እላችኋለሁ ውዶችዬ፣ ብቻ ከባድ ነው እንግዲህ ዴቭም ያለው ነገር እሱም ፈራ ተባ እያለ ይወዳታል። Of course ግን በዚህ ልክ የሚባል የራሳቸው ቦታና ጊዜ ኖሯቸው ሲያወሩ አላየንም። ያው ብቻ ግን በአንድ አንድ እንትኖች ነው የምናያቸው እላችኋለሁ። እና እንግዲህ አደይ ያው አሁን ወደ ሐኪም ቤት የምትሄድ ይመስለኛል። ምክንያቱም የፈላ ውሃ ስለደፋችባት ግዴታ ለሐኪም መሄድ አለባት። አለዛ እጇ ሌላ እንትን ይላል፣ ወደ ሌላ ይቀየርባታል ማለት ነው። ቶሎ ሆኖ ሐኪም ቤት ትሄደች ግን መድኃኒት የማግኘት እንትኗ ሰፊ ነው እላችኋለሁ። ውዶቼ ስለምታበረታቱኝ፣ ሀሳባችሁን አስተያየታችሁ ስለምትሰጡ በጣም አመሰግናለሁ። ስለነበረን ጊዜና ሰዓት ሁሉ በጣም አመሰግናለሁ። ቤተሰብ ስለምትሆኑ ሁሌም አብራችሁ ስለሆናችሁ ክበሩልኝ። እወዳችኋለሁ። Bye ብያለሁ።